በጎንደር ከተማ እየተሰራ ያለው የኮሪደር ልማት ለከተማዋ ተጨማሪ ውበትን ያጎናጸፈና ለሌሎች አካባቢዎችን በተሞክሮነት የሚወሰድ ነው ሲሉ የአማራ ክልል ሴቶችና ወጣቶች ክንፍ የስራ ኃላፊዎች ገለጹ። የስራ ኃላፊዎቹ የጎንደር ከተማ የኮሪደር ልማት እና የፋሲል አብያተ መንግስታትን የቅርስ እድሳት ተመልክተዋል። ያየፈንቴ ተጨማሪው ይነግረናል።
የአማራ ክልል ሴቶችና ወጣቶች ክንፍ የስራ ኃላፊዎች የጎንደር ከተማ የኮሪደር ልማትንና የፋሲል አብያተ መንግስታትን ቅርስ እድሳት ጎብኝተዋል። በጉብኝቱ ከአሚኮ ጋር ቆይታ ያደረጉት የዞን ሴቶችና ወጣቶች ክንፍ ኃላፊዎች ጎንደርን በመጎብኘታቸውና የጎንደርን ልማት በማየታቸው ደስተኛ መሆናቸውን ነግረውናል።
ፋጡማ የሱፍ እባላለሁ። የኦሮሞ ዞን አስተዳደር ብልጽግና ፓርቲ ሴቶች ክንፍ ኃላፊ ነኝ። ከቲቪም ከምንም ሳይ ከነበረው በላይ እዚህ ስመጣ በአካል ጎንደር ምን እንደሆነች በጣም የፍቅር፣ የመተባበር፣ የመተሳሰብ ሀገር እንደሆነች መረዳት ችያለሁ። በጣም ደስ ብሎኛል። በእንቅስቃሴያችን የተለያዩ ስራዎችን፣ ግንባታዎችን እያየን ያለ ነው። ታሪክ እንዲህ ለትውልድ ሲተላለፍ ደስ የሚል አይነት ስሜት አለው።
ገርባቸው መኮንን ከምስራቅ ጎጃም ዞን ወጣት ክንፍ መምሪያ ኃላፊ ነኝ። የኮሪደር ልማቱ ከተማውን ተጨማሪ ውበት ነው የሰጠው።
የሻረግ ሰይድ ነው የሚባለው፣ የደቡብ ወሎ ዞን የብልጽግና ፓርቲ የሴቶች ክንፍ ኃላፊ። ከዚህ ያየነውና የቀሰምነውን በተለይ በተለይ እንደ ሴቶች ክንፍ በእኛም ዞን የተሻለ ስራ ለመስራት ያየነው ነገር በጣም እጅግ በጣም የሚያስደስት ነው።
ሴቶች በሀገረ መንግስት ግንባታ ዘርፈ ብዙ ስራዎችን ማከናወናቸውን የተናገሩት ኃላፊዎቹ ሴቶች የሀገርን አንድነት ለማስጠበቅ ይበልጥ ሊሰሩ እንደሚገባም አንስተዋል።
በኢትዮጵያ ሀገረ ግንባታ ውስጥ በሁሉም ዘርፍ ሴቶች የራሳቸው ሚናና ተዋጽኦ አላቸው።
አገርን አንድ ለማድረግ ትልቅ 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 ኃላፊነት አለባቸው ብዬ አስባለሁ። እናት ነች፣ ሚስት ነች፣ እህት ነች። ሀገርን ወደ አንድ ለማምጣትም ቀላል የማይባል ሚና አላቸውና ይሄንን የበለጠ ጠንክረን መስራት መቻል አለብን።
በብልጽግና ፓርቲ ዋና ጽሕፈት ቤት የሴቶች ክንፍ አደረጃጀት ዘርፍ ኃላፊ አሰለፈች ታደሰ ሴቶች በታሪክ፣ በሀገረ መንግስትና በህብረ ብሔራዊነት ግንባታ ጉልህ ድርሻ መወጣታቸውን አስታውሷል። የትውልድ ቅብብሎሽን በማሳደግ ሴቶች ከፋፋይ ትርክትን በማስወገድ ለሀገር አንድነት ታሪካዊ ኃላፊነታቸውን ሊወጡ እንደሚገባም መልእክት አስተላልፈዋል።
በትውልድ ቅብብሎሽ ነው አገር የምትገነባው። የምታሳድገውን ሕፃኗን፣ የምትወልደውን ልጇን ጭምር፣ ባለቤቷን፣ አካባቢዋንም ጭምር በዚህ ከነዚህ ከከፋፋይ ትርክቶች፣ ከሚበትኑን፣ ከሚለዩን ትርክቶች ወደሚያሰባስቡን ትርክቶች ከቤተሰቧ ጀምራ እያመጣች አገር የመገንባት ሚናዋን በሰፊው እየተወጣች ትገኛለች። በቀጣይነትም መወጣት ይጠበቅብናል ማለት ነው።
በጎንደር ከተማ መሰረተ ልማት ግንባታ ጉብኝት ያገኙትን የስራ ልምድ በመጠቀም በቀጣይ በዞናቸው ማህበረሰቡን የልማት ተጠቃሚ ለማድረግ እንደሚተጉም ጎብኚዎቹ አንስተዋል።